መጀመሪያ እዚህ website ላይ ትገባላችሁ። ethiocoders.et browser ኣችሁ ላይ ጽፋችሁ enter ካላችሁት በኋላ እዚህ ጋር Advanced Digital Literacy for Ethiopian Youth የሚል ነገር አለ። ይሄ ነገር የተዘጋጀው ወይም ደግሞ payment ኡ የተሸፈነው በዩናይትድ አረብ ኤሚሬት መንግስት፣ በኢትዮጵያ መንግስት ወይም በጠቅላይ ሚኒስትር office፣ በስራና ክህሎት ሚኒስቴር እና በቴክኖሎጂና ኢኖቬሽን ሚኒስቴር አማካኝነት ነው። ይሄ በትብብር ነው ማለት ነው Udacity ያዘጋጀው። ከዛ እዚህ ጋር get started የሚለውን click ታደርጋላችሁ። እሱን click ካደረጋችሁ በኋላ እዚህ ጋር courses ብሎ አማራጮችን ያመጣላችኋል። ሶስት አይነት አማራጮች ለጊዜው አሉ። Android developer fundamentals፣ data science fundamentals እና programming fundamentals የሚሉ። ኮርሶቹን የትኛው ልውሰድ፣ የትኛው ይሻላል የሚለውን ነገር እዚህ ጋር ማንበብ ትችላላችሁ። ወይም ደግሞ ከ YouTube ላይ ከተለያየ ቦታ ስለ ኮርሶቹ አንዳንድ ነገር ማንበብ ትችላላችሁ። ደስ ያላችሁን አንዱን መምረጥ ትችላላችሁ። እዚህ ጋር ብዙዎቻችሁ TikTok ላይ የጠየቃችሁ ነገር ምንድን ነው፣ ሁለት ኮርስ መማር ይቻላል ወይ ብላችሁኛል። እርግጠኛ አይደለሁም፣ እኔ አልሞከርኩትም። የሞከርኩት በአንድ ኮርስ ነው። ነገር ግን እኔ የምመክራችሁ እናንተ ሁለት ሶስት ኮርስ ከማሰባችሁ በፊት መጀመሪያ አንድ ነገር ላይ focus አድርጋችሁ ብትማሩ ይጠቅማችኋል። እንኳን አይደለም አሁን ገና beginner level ላይ ሆናችሁ፣ advanced እየሆናችሁ ራሱ ብትሄዱ ብዙ ሰው ውጤታማ የሚሆነው አንድ ነገር ላይ focus ሲያደርግ ነው። ስለዚህ ሁለት ነገር ከማሰባችሁ በፊት እስኪ አንዱ ይሳካላችሁ። እዚህ ጋር enroll የሚለውን click ታደርጋላችሁ። ከዛ ይሄንን login to continue የሚለውን click አድርጋችሁ በ Google account ኣችሁ sign up ታደርጋላችሁ። ከዛ ወደዚህ page ይገባላችኋል። የምትሞሏቸው ብዙ መጠይቆች አሉ። የመጀመሪያው please indicate your country ነው። ያው ኢትዮጵያን እንመርጣለን። ከዛ please indicate your region in Ethiopia፣ ኢትዮጵያ ውስጥ ያለ፣ አሁን የአዲስ አበባ ስለሆንኩ አዲስ አበባ እንሞላለን። Age ኣችሁ ደግሞ ከስንት እስከ ስንት እንደሚሆን እሱን age ኣችሁን ትሞላላችሁ። ከዛ እዚህ please confirm your phone number የሚለውን ኢትዮጵያን እዚህ ጋር ከመረጣችሁ በኋላ ስልክ ቁጥራችሁን እዚህ ጋር ትሞላላችሁ። ሌላኛው ጾታ ነው። ጾታ ሙሉ። ከዛ የትምህርት ደረጃችሁን what's your field of study፣ engineering ልበለው። What's your current employment status ነው። እሱም matter አያደርግም። አንዱ መሙላት ትችላላችሁ። Employee ብላችሁ ከሞላችሁት employee የሆናችሁበት መስሪያ ቤት ስም ትሞላላችሁ። Professional experience ካላችሁ ደግሞ እዚህ ጋር ይሄንን አንዱን መሙላት ትችላላችሁ። የምትማሩበት reason ምን እንደሆነ እሱንም ትሞላላችሁ። መጨረሻ ላይ ይሄንን ማስታወቂያ የሰማችሁት በምን አጋጣሚ እንደሆነ እሱንም ትሞላላችሁ። ከዛ I confirm that information የሚለውን ይሄን check ታደርጉና እዚህ ጋር finish and submit ትሉታላችሁ። ምናልባት እዚህ ጋር finish and submit የሚለው እንደዚህ ከሆነባችሁ፣ እዚህ ጋር የሚያስቸግራችሁ፣ ምናልባት ሊያስቸግራችሁ የምትችለው ብቸኛዋ ነገር ይች ነች። Active ካልሆነች እዚህ ጋር ፎርሙ ላይ እንደዚህ right ያልተደረገ ነገር አለ ማለት ነው። እሱን እንደገና ወይም በትክክል ያልሞላችሁት ነገር አለ ማለት ነው። እሱን ወደኋላ ሄዳችሁ ካስተካከላችሁና ከሞላችሁ በኋላ በትክክል active ይሆንላችኋል። Finish and submit የሚለውን click ታደርጋላችሁ። መጨረሻ ላይ start learning የሚለውን ይህን button click ታደርጋላችሁ። ወደ ቀጣዩ ወደ ዋናው የ Udacity page ይወስዳችኋል ማለት ነው። So እዚህ ጋር basic introduction ኑ፣ ስለ ፕሮግራሙ basic introduction የሚያሳያችሁ፣ የመረጥነው programming fundamental ስለሆነ curriculum ኡ ይሄን ይመስላል። እዚህ ጋር start የሚለውን እነካለሁ። About the program ብሎ እዚህ ጋር welcome to 5 million Ethiopian coders ይላል። የፕሮግራሙ component ኦችን እንደዚህ በ image መልኩ ያሳያችኋል። Technical content እና certification assessment የሚል ነገር አለ። Technical content ማለት በቪዲዮ ወይም ደግሞ በ lecture እና በ text የምትማሩት ነገር ሲሆን መጨረሻ ላይ ደግሞ certification assessment አለው። Passing the certification assessment is the only way to get your certificate። የግድ certification assessment ኡን መጨረሻ ላይ የሚሰጣችሁ certification assessment ማለፍ አለባችሁ ግዴታ ሰርቲፊኬት ለማግኘት ማለት ነው። እንደዛ ካልሆነ ሰርቲፊኬቱን ማግኘት አትችሉም። እያንዳንዱን track፣ እያንዳንዱን እንትን ማንበብ አለባችሁ። እያንዳንዱን ጥያቄዎች ደግሞ በመሀል በመሀል ጥያቄዎች አሉ፣ እነሱንም ማየት አለባችሁ። እሱን ካላለፋችሁ እንደነገርኳችሁ certification ኑ አይሰጣችሁም። Certification ኑ internationally ተቀባይነት ያለው certification ስለሚሆን ወይም ደግሞ Udacity ላይ ገብታችሁ login አድርጋችሁ በግላችሁ መማር ብትፈልጉ የ400 የ500 ዶላር ኮርስ ነው እዚህ ጋር በነፃ የሚሰጣችሁ። ስለዚህ ይሄን ነገር እንደ ቀላል ነገር ማየት የለባችሁ። So ይሄን ካነበባችሁ በኋላ next የሚለውን ነክታችሁ ወደ ቀጣዩ መሄድ ትችላላችሁ። Program duration ብሎ enjoy your learning journey። ይሄ ኮርስ 8 ሳምንት ወይም ከዛ ባነሰ ጊዜ ሊያልቅ ይችላል። እናንተ ከፈለጋችሁ በ2 ሳምንት ወይ በ3 ሳምንት መጨረስ ትችላላችሁ። ዋናው እናንተ active ሆናችሁ መማሩና ኮርሱን መጨረሳችሁ ነው። ነገር ግን ቀስ እያላችሁ የምትማሩ ከሆነ በግላችሁ፣ ያው ይሄ የግድ live ፕሮግራም አይደለም ማለት ያው internet based ቢሆንም ግን በእናንተ እንትን ላይ የተመሰረተ ነው። I don't know አንድ ሰው ምን ያክል ጊዜ እንደሚፈጅበትና ለምን ያክል ጊዜ offline ማለት ሳይገባ ኮርሱ ላይ እንደሚቀጥል የማውቀው ነገር የለም። ኮርሱን እኔ በሙሉ ሳልወሰድኩት አላውቀውም። ነገር ግን ከሌሎች ኦንላይን ኮርሶች experience እንዳለኝ ለምሳሌ Coursera ላይ ረጅም ሰዓት ቆያችሁ እንደገና ከመጀመሪያው reset ያስደርጋችሁ። ያን የምታደርጉት ግን ምናልባት 2-3 ሳምንት እንደዚህ አካባቢ ከቆያችሁ፣ ነገር ግን በዛ ጊዜ ውስጥ እናንተ መግባት ይኖርባችኋል። Schedule ኡንም እዚህ ጋር ማየት ትችላላችሁ። Week number ለምሳሌ አንደኛው week ላይ introduction to the program ትማራላችሁ። Week 2 ላይ description statistics አለ። Week 3 spreadsheet አለ። Week 4 ም በተመሳሳይ spreadsheet አለ። Week 5 business metrics try passing certificate assessment ነው። ስድስተኛ week ላይ finish and graduate ታደርጋላችሁ ማለት ነው። ይሄንን check ሳደርግ በፊት የሞከርኩት ነገር ነበር፣ Agile framework and fundamentals የሚል። So ይሄንን continue ብዬ ኮርሱን እዚህ ጋር የተወሰነ ነገር introduction መማር እችላለሁ። So ይሄንን check ካደረጋችሁ በኋላ ወደ አራተኛው classroom tour የሚል ነገር አለ። እሱን አንዳንድ ነገሮች ታያላችሁ። መጨረሻ ላይ አምስተኛው content copyright የሚል አለ። ስለ content copyright ኦቹ ይሄንን ማንበብ ትችላላችሁ። So መጨረሻውን next ትሉትና start next lesson ትሉታላችሁ ማለት ነው። ስለዚህ አሁን ቀጥታ ወደ ዋናው ኮርስ ትገባላችሁ። የመጀመሪያው meet your instructors ነው። Instructor ኦቻችሁ ማን ማን እንደሚባሉ እዚህ ጋር ማየት ትችላላችሁ። በዚህ ኮርስ የሚያስተምሯችሁ እነዚህ ናቸው። ከዛ course outline ኑ basic ነገሩ አለ እስከ ታች ድረስ፣ እስከ 16፣ እስከ 17 ድረስ ይሄንን ይመስላል ኮርሱ። እዚህ ጋር downloads የሚል ነገር አለ። So downloads የሚለውን click አድርጋችሁ offline መማር ትችላላችሁ። Normally እዚህ ጋር የምታወርዱት ቪዲዮውን ብቻ ነው። So በ zip file ቪዲዮውን download አድርጋችሁ ጊዜ ስታገኙ offline መከታተል ትችላላችሁ። ነገር ግን offline ያው ቪዲዮውን እየደጋገማችሁ ከማየት ውጭ ሌላ የሚሰጣችሁ advantage የለም። ያው እዚህ ጋር ስትሆኑ ጥያቄዎች ይመጣሉ መሀል መሀል ላይ፣ እነሱን ጥያቄዎች እየሰራችሁ ታልፋላችሁ። Offline ግን ከሆነ ቪዲዮውን ብቻ ማየታችሁ ምንም የሚጠቅማችሁ ነገር የለም። ያው እውቀቱ ይጠቅማችኋል፣ ነገር ግን progress ኣችሁን ያበላሽባችኋል። በዚህ መሰረት ያው ቀጥታ ወደ ኮርሱ ይገባልኛል። Introduction to the web and HTML ብሎ እዚህ ጋር ደግሞ ጥያቄዎች አሉ። The main language that we use to write the web page ይላል። HTML፣ SQL፣ Python። HTML ነው መልሱ። So HTML ብለን submit እንለዋለን። ይሄኛውን የምታገኙት ቅድም ከተማራችሁት ነው። ስለዚህ ሶስተኛ ላይ የተማራችሁት አራተኛው ላይ practice ብሎ ይመጣላችኋል። So እንደዚህ እያለ መሀል መሀል ላይ ጥያቄዎች ይመጣሉ። እሱን submit እያደረጋችሁ ትሄዳላችሁ ማለት ነው። ስለዚህ አጠቃላይ ይሄንን ይመስላል ትምህርቱ ይሄ ነው። በቃ አዲስ ነገር የለውም። እንደዚህ ያደረጋችሁ ነው የምትጨርሱት። ከዛ በኋላ ምን እንደሚመጣ ምናምን ያየሁት ነገር የለም። ምክንያቱም እስካሁን ይሄ ነው ያለው። So የ certification process ኡ ምን እንደሚመስልም አላቅም፣ ምክንያቱም እኔ ስላልጨረስኩት ማለት ነው። ስለዚህ ኮርሱን ተከታትዬ ከጨረስኩ በኋላ የሚገጥመኝን ነገር አሳያችኋለሁ፣ ምን ምን እንደሚያስፈልግ certification ኑ። So እናንተ የምትሰሩት ጥያቄ ካለ ወይም የምትሰሩት ፕሮጀክት ካለ ምናልባት እሱ ምን እንደሆነ ቀድማችሁ እንድትዘጋጁ ነግራችኋለሁ። ከዛ በተጨማሪ certification ኑን ለማግኘት ክፍያ አትከፍሉም። አሁን በጣም ብዙ ሰው ክፍያ ክፍያ ሲል ሰማዋለሁ። በቃ ስፖንሰር የመደረጋችሁ ትልቁ ዓላማው ነፃ እንዲሆን እንጂ የምትከፍሉ ከሆነ ምንም የኢትዮጵያ መንግስትም በጠቅላይ ሚኒስትር ደረጃ ለ5 ሚሊዮን ኢትዮጵያውያን ይሄን ያክል ኮርስ የሚያወጣ ኮርስ አዘጋጅተናል ብሎ መናገር አይጠበቅበትም። እንደምታውቁት ዋናው ነገር certification ነው። ከዛ ውጭ ያሉትም የቪዲዮ tutorial ኦች ቢሆን ኖሮማ ዩቲዩብ ላይ ራሱ መከታተል እንችላለን። ስለዚህ ዋናው certification ኑ ነው። Certification ኑ ላይ ደግሞ ገንዘብ ክፈሉ አትባሉም። ስለዚህ በገንዘብ ጉዳይ ሀሳብ አይግባችሁ። ከዛ በተጨማሪ certification ኑ ያው እንደምታውቁት Udacity certification ኖች አስፈላጊ ነው። ብዙ ጊዜ አሁን ኦንላይን ስራ ላይ remote job ምናምን መስራት የምትፈልጉ ከሆነ እንደዚህ አይነት certification ኖች በጣም ወሳኞች ናቸው። ብዙ ድርጅቶች ሲቀጥሩ እነዚህን certification ኖች consider ያደርጋሉ። ያው እኛ ሀገር ቅጥር ሲባል ትዝ የሚለን የሆነ መስሪያ ቤት ሄዶ CV አስገብቶ ምናምን ስለሆነ፣ ያ ደግሞ የኛ ሀገር ድርጅቶች ባህላዊ ስለሆኑ Udacity ብትሉት Coursera ብትሉት አያውቋቸውም። የዩኒቨርሲቲ tempo አምጣልኝ ነው የሚልህ እንጂ ይህን ሰርቲፊኬት ላይቀበል ይችላል። So እናንተ ግን ይህን ነገር ማሰብ ያለባችሁ ትልልቅ መስሪያ ቤቶች ወይም ደግሞ ነገ remote ስራ ብትሰሩ ምናምን ከዛ አንጻር ስለሆነ certification ኑ ይጠቅማችኋል ነው ምላችሁ። ይሄ የማይገኝ እድል ነው። ስለዚህ ሞክሩትና ተጠቀሙበት። Serious ሆናችሁ ብትከታተሉ አሪፍ ነው። Social media ላይ ጊዜያችሁን ከምታጠፉ፣ ቲክቶክ ላይ፣ ዩቲዩብ ላይ እንደዚህ ብላችሁ scroll እያደረጋችሁ ጊዜያችሁን ከምታጠፉ፣ ይህችን ክረምት እንኳ serious ሆናችሁ አንድ የምትችሉት ነገር ብትይዙ በጣም ደስ ይለኛል። ወይም ሶስት አራት እየሆናችሁ ጀምሩት። የት ደረስክ የት ደረስሽ ያላችሁ ለራሳችሁ challenge እየሰጣችሁ ብትከታተሉ በጣም ደስ ይለኛል በግሌ። የዛሬው ቪዲዮ ይሄን ይመስል ነበረ። ጥያቄ፣ አስተያየት፣ ማንኛውም ነገር በዚህ ጉዳይ ከሀሳብ ካላችሁ comment ላይ ጻፉልኝ። በተቻለ መጠን ለመመለስ እሞክራለሁ። በተረፈ እስካሁን ቪዲዮን like ካላደረጋችሁ like ብታደርጉ በጣም ደስ ይለኛል። ይመቻችሁ። Peace.